ከነቢይ ግጥሞች ውስጥ ነቢይ ከራሱ የፈጠራ ስራዎቹ በተጨማሪ በግጥም ስራዎቹ በጣም፣ በትርጉም ስራዎቹ በጣም የታወቀ ነውና ከነዚህ የትርጉም ስራዎቹ መካከል አንድሬ ቼዲየር የጻፈውንና እሱ ይታያችሁ ያለውን ላንብብላችሁ። ይታያችሁ፣ ይታያችሁ እስቲ ያ ሰፊ ውቅያኖስ እንደ ጽጌረዳ ደርቋል፣ እንደ አበባ ጠውልጓል። የዛፉም ቅርንጫፍ ከችሮ በድኗል፣ የወፍ ማረፊያ እንኳ መሆን አቅቶታል። ይታያችሁ ግና ከአድማስ ወዲያ ማዶ ሞቶ ከስቶ ገርጥቶ የሟችን ትንሣኤ ዳግም ሲያለመልም ይላል። ጥር 1997 ዓመተ ምህረት የጻፈው ግጥም ነው። አሁን የነቢይን በስራዎቹ እንደገና አምጥተን እናስታውሰው ዘንድ አቶ ባየልኝ አያሌው ወደዚህ መጥተው የነቢይን ስራዎች እያነሱ ከስራዎቹ ጋር ጥቂት ቆይታዎች ያደርጋሉ። በትዕግስትና በጥሞና አብረን እንቆይ ዘንድ በአክብሮት እንጠይቃችኋለን።
እንዴት አመሻችሁ? አመሰግናለሁ። የነቢይን ነፍስ እግዚአብሔር ያሳርፍልን። የነቢይን ስራዎች ላይ አንዳንድ ሀሳቦችን ለማንሳት ነው። ትንታኔ አይደለም፣ ጊዜውና ሁኔታው የሚፈቅደው ስላልሆነ በዛ መልኩ በጥልቀት አልሄድባቸውም። ግን መልከ ብዙ የሆነውን ከያኒውን ነቢይ መኮንንን ራሱን የገለጠባቸው ስራዎች ምን አይነት ናቸው? በየትኛው በየትኛው መስኮች ላይ ወይ ዘውጎች ላይ ነው ነቢይ ራሱን የገለጠው? በተለይ ደግሞ ግጥሞቹን አንስቼ በግጥሞቹ ላይ ምን አይነት ጭብጦች ላይ ነበር ያተኮረው እና ቋንቋዎቹስ ምን ይመስላሉ የሚለውን ለማየት እሞክራለሁ። እጅግ በጣም ቅኝት ወይንም ምልከታ ሊባል በሚችል መልኩ ማለት ነው። ወደ አከያየኑ ወይንም ደግሞ ወደ ግጥሞችን ወደሚጽፍባቸው መንገዶች መሄድ አልመረጥኩም። እንዳልኩት ምናልባት በሌላ ጊዜ እሱን ለብቻው ማየት ያስፈልግ ይሆናል። መልከ ብዙ ከያኒ ነቢይ መኮንን ብዬ ነው መነሳት የፈለግኩት። ነቢይ መኮንን መልከ ብዙ የምንልበት ምክንያት ጋዜጠኛም ነበር፣ ተርጓሚም፣ ገጣሚም፣ አርታኢም፣ የቴሌቪዥን እና የቴሌቪዥን ድራማ ጸሐፊ፣ የዘፈን ግጥሞች ጸሐፊ ነበር። በጣም አንደበተ ርቱዕ የሆነ ታሪክ ነጋሪ ነው። ተዋናይም ነበር። ሁለት ቢያንስ የሚደርሱ፣ አሁን ጋሽ ተስፋዬ የነገረን ላይ ነው። አንድ ሌላ መረጃ ተጨምሮልናል። ተዋናይ ነበረ። አለማየሁ ደግሞ አንድ የነገረን የጨመረልን ነገር አለ። ስዕሎችን የሚስል ነበረ ማለት ነው። ስለዚህ መልከ ብዙ የሆነ ከያኒ ነበረ። እነዚህ ሁሉ በተለይ ጋዜጠኛ፣ ተርጓሚ፣ ገጣሚና አርታኢ የሚሉት መስኮች ነቢይን በቅጡ የሚገልጹት ይመስለኛል። ምንም እንኳን እሱ ከሁሉም በላይ ገጣሚ ነኝ ቢልም ማለት ነው። ወደ ተርጓሚው ነቢይ ስንሄድ እነዚህም ሶስት ወይንም ደግሞ በሶስት ቅርጾች የሚገኙ ስራዎችን ነበረ የተረጎመው። ልቦለዶችን፣ ተውኔቶችን እና ግጥሞችን፣ ለቁጥር የሚታክቱ ግጥሞችን ተርጉሟል። በተለይ ሁልጊዜም ሲነሳ የምንሰማው Gone with the Wind፣ ነገም ሌላ ቀን ነው ብሎ የተረጎመው የማርጋሬት ሚቸል ስራ በጣም በብርቱ የሚነሳበት፣ የሚጠቀስበት፣ የነቢይን ጽናት የሚያሳይ ስራው ነው። እስር ቤት 10 ዓመታት በእስር ቤት በነበረበት ጊዜ ላይ 2 ዓመት ጊዜ ያክል ወስዶ በሲጋራ ወረቀት ላይ የተረጎመው ትልቅ ስራው ነው። ይሄ በጣም classic የሆነ የማርጋሬት ቲቸር መጽሐፍ ነው፣ አሜሪካዊቷ ደራሲ። ከዛም የኢዋን ሳዳቪን Woman at the Point Zero ን ይህንንም ተርጉሟል። የሚቼል ዳቪድ አልቡምን Tuesdays with Morrie ፕሮፌሰሩ በሚል ርዕስ ተርጉሟል። እነዚህም ልቦለዶች ናቸው። ማሪና ሎይከን Short Story of Teachers in Ukrainian የሚለውም አለ። እንዲሁም ደግሞ የራዴ ፑሰች The Last Lecture፣ የመጨረሻው ንግግር ብሎ የተረጎማቸው ናቸው። በልብ ወለድ ረገድ እነዚህን ረጃጅም የሚባሉ ልቦለዶችን classic የሆኑ፣ በተለይ በተጻፉበት ቋንቋ በተጻፉበት ሀገር ላይ በኋላም ደግሞ worldwide ም ከፍተኛ ተነባቢነት ያገኙ መጽሐፎችን ነቢይ በጥሩ የቋንቋ ብቃት በሳል በሆነ መንገድ ተርጉሞ አቀብሎናል። ወደ ተውኔቶች ስንመጣ የኤፍሬም ሌሲንግን Nathan the Wise፣ ይሄ ናትናኤል ጠቢቡ የተባለው ስራ ነው። በጣም ለመድረክ የበቃ ስራ ነው። ከፍተኛ የተመልካችንም አትኩሮትም ማግኘት የቻለና በወቅቱ የተደነቀ በነቢይ የተተረጎመ ተውኔት ነው።
ሌላው የበርናርድ ሾውን ስራ እንዲሁም ደግሞ የሼክስፒርን ተወዳጅ ስራ የሆነውን ጁሊየስ ቄሳርንም እንደዚሁ ተርጉሞ ለመድረክ አብቅቷል። ወደ ግጥሞች ስንሄድ እጅግ በጣም በርካታ የሆኑ ለቁጥር የሚታክቱ ግጥሞችን ተርጉመዋል ነቢይ። በጣም ታላላቅ የሚባሉ ባለቅኔዎችን፣ ትልልቅ ቅኔዎችን እጅግ በጣም አስደናቂ በሆነ የቋንቋ ብቃት በሚገርም ውበትና ፍሰት ለዛቸውን ጠብቆ ተርጉሟል። እነዚህን አንዳንድ ጊዜ በአዲስ አድማስ ያዘጋጀው በነበረው ጋዜጣ ላይ እናገኛቸዋለን። ሌሎቹን ደግሞ አንዳንዶቹን ደግሞ በኋላ በማነሳቸው ሶስት መድበሎች ውስጥ፣ የግጥም መድበሎች ውስጥም ነቢይ እንደዚህ አንዳንድ ቦታ አልፎ አልፎ ሲያካትታቸው እናያለን። አሁን ቅርብ ቀን ደግሞ አዲስ አድማስ ጋዜጣ ላይ እረፍቱን ተመልክቶ አንድ የጻፈ ሰው አብሮ በነበራቸው ስራ የተረጎመለትን ስራዎች even የእነ አስናቀች ወርቁን መንገደኛው ልቤ የመሳሰሉትን ትልልቅ ስራዎች ይቅር ጭምር የተረጎመበት አለ። ምናልባት ጋዜጣው ላይ ልታዩት ትችላላችሁ። እሱ ራሱ ሌላ አስደናቂ የሆነ ነገር ነው እና በእነዚህ በሶስት መንገድ በረጅም ልቦለድ፣ በግጥሞችና በተውኔት ነቢይ ተርጓሚነቱ በሚገባ ያስመሰከረ ከያኒ ነው። በሚገርም ብቃት የተረጎመ ነው። ነቢይ በጣም ልምዱ ሰፊ፣ ንባቡ ሰፊ፣ አስተውሎቱ ሰፊ የሆነ እጅግ በጣም የተረጋጋ ከያኒ ነው። እነዚህ ሀብቶቹን በሚገባ ትርጉሞቹ ላይ ማስቀመጥ መግለጽ ችሏል፣ አስመስክሯል። ሌላ ሁለተኛው የነቢይ መልክ ጋዜጠኝነቱ ነው። ጋዜጠኛው ነቢይ ይሄንን በሶስት መንገድ ነው ማየት የምፈልገው። አንደኛ ከአዘጋጅነቱ አንጻር፣ ሌላው ደግሞ ርዕሰ አንቀጾቹ ለብቻ መታየት ስላለባቸው እና የጉዞ ማስታወሻዎቹ ናቸው። እነዚህ ሶስቱም ከጋዜጠኝነቱ ጋር ተያይዘው ሊነሱ ይገባሉ ብዬ ስለማስብ ነቢይ እንዳዘጋጅ እንግዲህ አዲስ አድማስን የሚያክል ሰፊ ተነባቢና ተወዳጅነትን ያገኘ ጋዜጣን ከ2 አስርት ዓመታት በላይ ተወዳጅነትን ሰፊ ንባብን ማግኘት የቻለን ጋዜጣ በዋና አዘጋጅነት መርቷል። ዋና አዘጋጅነት ማለት በጣም ከባድ ነው። እነ ብርሃኑ ዘሪሁንን ስናነሳ ይሄ የኔ የግል ምልከታዬ ሊሆን ይችላል። አንዱ አድናቆት የሚመነጨው ዋና አዘጋጅ ሆኖ አዲስ ዘመን ላይ እየተቀጠቀጠ ዕለት ዕለት የሚወጣ ጋዜጣ ነው። ዕለት ዕለት የሚወጣ ጋዜጣ ርዕሰ አንቀጽ መጻፍ ይጠበቅበታል። ያን ሁሉ እያደረገ ሌሎች ደግሞ የምናነሳለትን የፈጠራ ስራዎቹ ተውኔቶችን ጨምሮ መስራት መቻሉ ነው። ነቢይ አዲስ አድማስን ሲያዘጋጅ ርዕሰ አንቀጽን ይጽፋል። እያንዳንዱን ደግሞ የሚወጣውን ጽሑፍ ያያል፣ ይመለከታል፣ ይመርጣል፣ ይገመግማል፣ የጋዜጣውን መንገድ ይተልማል እና ይሄ በጣም ከባድ የሆነ ስራ ነው እና ብርቱ አዘጋጅ መሆኑን ያስመሰከረበት ነው። ሌላ ርዕሰ አንቀጾቹ ናቸው። እነዚህን በሶስት መንገድ ብናያቸው ብዬ አስባለሁ። አንደኛ ነገር አዲስ ያልነበረና ያልተሞከረ የአጻጻፍ ስልትን ምሳሌያዊ አነጋገርን በተከተለ መንገድ የአጻጻፍ ስልት ርዕሰ አንቀጾቹን መጻፉ ነው። እነዚህ ከዛም በኋላ ብዙ አላጋጠመኝም። እኔ በሌላው ዓለምም ያለ አልመሰለኝም ባለኝ መረጃ ማለት ነው። በዚህ መንገድ ርዕሰ አንቀጾቹን ጽፏል። ይሄ አዲስ የሆነ የርዕሰ አንቀጽ አጻጻፍ ስልትን ነቢይ አስተዋውቋል። የጋዜጣን የርዕሰ አንቀጽ አጻጻፍ ስልትን ማለት ነው። ርዕሰ አንቀጽ ሲመስለኝ ወይ እኔ እንደምረዳው የጋዜጣው አቋም ይመስለኛል። በወቅታዊ ጉዳዮች ላይ የሚኖረው የዛ የጋዜጣ አቋም ነው እና ያንን አቋም ግን ይገልጽበት የነበረው መንገድ አዲስና የተለየ የሆነ መንገድ ነው የነበረው። ሌላው እውነታውን ሳይገድፍ እንዲሁም ደግሞ ሳያጋንን ነበር በዚህ መንገድ ያቀርብ የነበረው። ምናልባት ርዕሰ አንቀጾቹ ላይ ያለው ነገር ተረትና ምሳሌ ቢመስለንም፣ ተረት ቢመስለንም፣ ተረት የሚነገረን ጨዋታ የሚነገረን ቢመስለንም እዛ ውስጥ ግን በሚገርም መንገድ ያንን ሀሳቡን ወይም የጋዜጣውን stand ማስተላለፍ ይችል ነበረ ነቢይ። እና ይሄ ደግሞ ሌላው የነቢይ ብልሃት አድርጌ የምወስደው ነው። በእነዚህ 20 ዓመታት ውስጥ ወይ ከ1992 ጀምሮ እስካሁን ድረስ ባለው ጊዜ ውስጥ በጣም በርካታ ጋዜጦች መጥተዋል፣ ተዘግተዋል። ነቢይ ግን በዚህ መንገድ አንዱ ጋዜጣውን ከጥቃትና ከመዘጋት የከለለበት ብልሃቱ መስሎ ይታየኛል። ይህን ስል ግን ሌሎች ጋዜጦች ልክ ስላልነበሩ የተዘጉት እያልኩኝ አይደለም። ግን ነቢይ ግን ከመዘጋት የመረጠው መንገድ ይመስለኛል እና ይሄ ጋዜጣዋንም ከመዘጋትና ከጥቃት የከለለበት አንዱ መንገድ ይመስለኛል። ማስተዋል የቻለ ሰው ግን በዛ ውስጥ ያንን ሀሳብና የጋዜጣውን stand ማግኘት ይችል ስለነበረ ማለት ነው። ሌላው ከጋዜጠኝነቱ ጋር ተያይዞ የሚነሳው የጉዞ ማስታወሻዎቹ ናቸው። እንግዲህ እንደምንረዳው በአዲስ አድማስ ጋዜጣ ላይ በጣም በርካታ የጉዞ ማስታወሻዎችን አስነብቦናል። በሀገር ውስጥ የሚያደርጋቸውን ጉዞ፣ ከሀገር ውስጥም ውጭም በሚያደርጋቸው ጉዞዎች ላይ በጣም የሚገራርሙ የጉዞ ማስታወሻዎችን እዛ ያለን አብረነው የምንጓዝ እስኪመስለን ድረስ የሚደርሱ በጣም ተነባቢ የሆኑ የጉዞ ማስታወሻዎችን አስነብቦናል። ከዛ ውስጥ ደግሞ በተለይ ደግሞ በጣም ገናና የነበረውና በጣም ጎልቶ ተወዳጅነትን አትርፎ የነበረው በኋላም በመጽሐፍ ተሰናድቶ የታተመው የእኛ ሰው በአሜሪካ ነው። ይህም የጉዞ ማስታወሻዎቹንም በዚህ ውስጥ ማንሳት ስለሚቻል ነው። ሌላው የቴሌቪዥን ድራማና የዘፈን ግጥም ጸሐፊ ነበረ። የቲቪ ድራማ ባለጉዳይ የተባለ satirical ድራማ የሆነ ሙስና ላይ ጭብጡን ያደረገ በጣም ተወዳጅ የሆነ የቴሌቪዥን ድራማን ጽፏል፣ ተውኖበታልም። ይሄ የቴሌቪዥን ድራማ ምናልባት በጣም በአጻጻፉም በ production ኑም ረገድ በጣም ለየት ያለ ቅርጽ ያለው ይመስለኛል። ለየት ያለና ራሱን ችሎ ሊታይ የሚገባው ያለ ይመስለኛል እና ይሄንን አድርጓል። ወደ ዘፈን ግጥሞች ስንመጣ ያው በጣም ታዋቂ የነበረው ማፍቀር ነው መሰልጠን HIV በጣም በገነነበት ጊዜ ላይ ብዙ ነፍሶች በሚቀጠፉበት ሰዓት ላይ የጻፈው ግጥሙን እሱ ነው የጻፈው እና በጣም ተወዳጅ የነበረ በቴሌቪዥን ደጋግመን እናየው የነበረ 7ና 8 በሚደርሱ ድምፃውያን የተቀነቀነ ማፍቀር ነው መሰልጠን የሚል የዘፈን ግጥም ሰርቷል። እንዲሁም ደግሞ አስቴር አወቀ ያቀነቀነችው መጠንቀቅ ነው ደግሞ ለአንተም ለእኔም ጤና የሚል ተወዳጅ ሙዚቃ ግጥሙን ነብይ መኮንን ነው የጻፈው። እንግዲህ ሁላችንም እንደምናውቀው ነቢይ ከሁሉም በላይ ገጣሚ ነኝ ነው የሚለው፣ ራሱን ገጣሚ ነኝ ብሎ ነው የሚጠራው። ሆኖም ግን ሌሎቹም ዘውጎች እንደዚህ ራሱን የገለጸባቸው ዘውጎች ግን ነቢይን እንዲህ ነው ለማሰኘት አቅም የሚያጡ አይደሉም። የእሱ ምርጫ ሆኖ ራሱን እንደ ገጣሚ ቢጠራም ማለት ነው። ምናልባት በሌሎች በሱ ዙሪያ ላይ በሚያጠኑ ሰዎች ግን ከዛም አልፎ ሌሎች እሱ ሊገልጹ የሚችሉ መልኮች አሉ፣ እሱ ይህን ቢመርጥም ማለት ነው። በግጥም ዘርፍ በመድብል ቀንበቦ ሶስት ስራዎችን አሳትሞልናል። ጥቁር ነጭ ግራጫ ግጥሞች፣ ከዛ ውጭ ደግሞ ሰው ስፌት፣ ቅጽ 1ና ቅጽ 2 ነቢይ ለረጅም ዘመናት ሲጽፋቸው የነበራቸውን ግጥሞችን ሰብስቦ ያሳተመባቸው ስራዎቹ ናቸው። ወደ የግጥሞቹ ጭብጦች ስንመጣ ነቢይ ያልጻፈበት ጉዳይ የለም ማለት እንችላለን። በተለይ ደግሞ እጅጉን በጣም ይገደው የነበረው ነገርና በርካታ ግጥሞችን መቁጠር ብንችል የነቢይ ግጥሞችን ከሀገር ጋር የተዋደዱ፣ ከሀገር ጋር በጣም የተጣበቁ ሆነን እናገኛቸዋለን። በጣም የሀገር ጉዳይ ተስፋ የማይቆርጥበት፣ የሀገር ጉዳይ ሰርክ የሚብሰለሰልበት፣ በጣም ደግሞ ተስፋን የሚሰንቁ፣ ነገን የሚያሳዩ፣ መፍትሄን የሚጠቁሙ አይነት ግጥሞችን ናቸው። ምንም እንኳን እጅግ በጣም በመከራና በተገፋ ሕይወት ውስጥ፣ በተጎዳ ሕይወት ውስጥ ነቢይ ቢያልፍም፣ በተለይ በእስር ቤት በነበረ ሕይወት ግን ያንን አናይም። ግጥሞቹ ላይ የምናየው ነገን ማሳየትን፣ ወደፊት ማራመድ ነው። ስለዚህ ሀገር፣ ሞት፣ ጥበብ፣ ፍልስፍና፣ ሞት ምናልባትም ተቃራኒ ነው ብለን የምንጠራው ሕይወት፣ ፍቅር፣ ጊዜ፣ ባይተዋርነት በአብዛኛው በነቢይ ስራዎች ላይ የምናያቸው ጭብጦች ናቸው። በርካታ ግጥሞችን ቅድም እንዳልኩት በሀገር ላይ ጽፏል። በጣም ብዙ የሚወደዱትን ሀገር ናት በቃ 1ና 2፣ አበሻ ደግሞ ምን የመሳሰሉት ግጥሞቹን በተለይ መጥራት እንችላለን።